የትኛውም ጉራጌ ክልልም ጠይቀኝ ምንም ጠይቀኝ ማለት ነው።
ናሆሜ ኔትወርክ።
ናሁም ሊጠይቀኝ የሚችለውን ጥያቄ ልንገር፣ የት እንደሚጠይቀኝ።
እሺ በይ እስኪ ገምት።
ለምሳሌ ከአዲስ አበባ እስከ ቡሬ ያለውን ከተማ ሊጠይቀኝ ይችላል። መርጦ ለማርያም የት ነው ብለው አሁን አያውቅም እሱ መርጦ ለማርያም።
ሻንቆ እያስፈራራ ነው። Comment off ያርግና ጠይቀው።
ራቹ 100,000 ብር እኮ የአንተ ነው፣ የእንትና ነው። እና ነገ ወስዳችሁ ማለት ነው፣ ህዝብ አለ። ነገ ወስዳችሁ ነው ለድሃ አንድ ሁለት ሶስት ብላችሁ የምትሰጡት።
ችግር የለም። 100,000 okay። አዋት okay፣ ችግር የለም።
መቶ መቶ ሺህ ነው የምታዋጡት። መቶ
እንደዛ ሆነ እንዴ?
መቶ መቶ ሺህ እኮ እና ናሆም ብቻውን ነው እንዴት ታዲያ የሚከፍለው?
አይ መጀመሪያ ይተባበሉ።
አይ እኔማ
አይ ፊራይ መጀመሪያ 100,000 ተባብለን አልነበር?
No፣ 300,000 ያደረግነው እና መቶ መቶ ሺህ ነው። ከዛ ደግሞ እኔ ሌላ ጥያቄ ጠይቃችሁና እናንተ ደግሞ እንትን ትላላችሁ።
እኛማ
Which one?
እኔ የምላችሁ ተው ተውት በቃ።
No, ወይ
ኧረ ናሆሜ እንዴ!
ሻንቆ ሻንቆ፣ እኔ ልንገርሽ ለምን ወጥቶ እንደተመለሰ እኔ አውቃለሁ። ፍቺ እሺ።
አይ ነው።
አዎ ቃል ከገባን የደም መስጠታችን
ናሆሜማ ጥያቄውም ጠፋ።
አይ 100,000 ብር ለሶስት ቢሆን
100,000
ሲጀመር
100,000 ብር ለሶስት
ፍራ እንደማይመልሰው እርግጠኛ በሆን ራሱ እንዴ አንተ ላይ አምኜ እኔ እንጃ እንደዚህ አይነት risk ወስዳለሁ ብለህ ነው።
ናሆም እኮ ብዙ
የኢትዮጵያ ዋና ከተማ ምንድን ነው ብትለው አንተ እኮ አታውቅም።
ማ
ይችላል።
ናሆሜ እኮ ጥያቄው
100K ለሶስት ችግር የለውም ራች።
አዎ፣ 100K ለሶስት ችግር የለውም። ግን የእሱስ ገንዘብ ምን ያደርግልናል? ተው፣ ምንም አያደርግልንም።
ትራጭ ኧረ ቶቶ እባክህ ይቅርብን። ኦሆ በዓለም ደርሷል።
Okay መጥቻለሁ።
በቃ ቢራ እንትን ሌላ ሌላ ወሬ ጀመር።
ተው ነው፣ ተው ነው።
Game እንጫወት ቢራ።
ተው ነው።
ተው ነው።
ግን ልጠይቅህ የነበረውን ልንገርህ። Off አታርጉ comment። ማነው off ያደረገው? ልጠይቅህ የነበረው ማለት ነው ፊራ፣ ፎንተኒና የት እንደሚገኝ ነበር።
ምን?
ፎንተኒና።
ፎንተኒና?
ጌታ ምስክር እንበላ ነበር። ራሱ አያረል አያውቀውም፣ በፍጹም አያውቀውም።
ፎንተኒና አይደለም። ፎንተኒና የት ነው የሚገኘው?
አዎ።
ፎንተኒና ይኸውልህ ወሎ ውስጥ ነው የሚገኘው።
የት?
ወሎ ውስጥ ይገኝና አንተ የጠየቀኝ አገር አይደለም የጠየቀኝ፣ ከተማ ውስጥ ያለ ኮምቦልቻ ውስጥ ያለ ጥያቄ ነው የጠየቀኝ።
አዎ።
ገብቷል። ከአገር አይደለም የጠየቀኝ፣ ሰፈር ነው የጠየቀኝ። ኮምቦልቻ ውስጥ ያለ ሰፈር ማለት ነው።
እንዴ አንተ እንደዛ ነው የምትጠይቀኝ?
ፊራ ግን አንድ ነገር ልንገርህ፣ ፊራ ግን በጣም ከባድ ሰው ነው። ምን
ይኸውልህ አገር አይደለም የጠየቀኝ እኮ ራቹዬ፣
ኮንቶሚናን ማለት ነው።
ማለት ራቹዬ አገር አይደለም የጠየቀኝ። ፎንተኒና ብሎ የጠየቀኝ እኮ አዲስ አበባ መጣና አዲስ አበባ ለምሳሌ ጨርቆስ የት ነው ያለው አለ። አዲስ አበባ ውስጥ ማለት ፎንተኒና ኮምቦልቻ ውስጥ ነው ያለው።
በቃ።
ለዛውም ከደሴ ቀጥለው ያለው ኮምቦልቻ።
ሰፈር ነው የሚጠይቁ። አንተ እንደምትጠይቀን ነዋ ታዲያ ፊራ።
እኮ አገር አይደለም የጠየቀኝ እኮ፣ ይሄ እኮ ከተማ ውስጥ።
ሻንቆ ሻንቆ፣ በቃ ምንም ብር አይሰጥም።
ተሳስቻለሁ guys፣ ተሳስቻለሁ።
አምነህ ለመቀበል አስቸጋሪ ነው ሻንቆ።
ቆይ comment ላይ ተሳስቻለሁ። ፎንተኒና ላይ የማውቀው
ኮምቦልቻ ውስጥ ያለ ነው። ፓፓዬ በበረዶና በስኳር
ሻንቆ በቃ ሻንቆ ምንም በቃ አልመለስንም፣ እሱም አልተሳሳተም። ሻንቆ ይህንን አምነህ መቀበል ትችላለህ ሻንቆ?
ናሆሜ አሁን ናሆሜ ያለሽበትን ከፈለክ አሁን
500,000 ተብሎ ነበር። 500,000 ተብሎ ነበር፣ መመለስ አልተቻለም። ከአቅም በላይ
እኔ እኮ አዲስ ዘመን ሄደ አዲስ ዘመን አበባ ቡና ቤት የት ነው ብልህ፣ የት ጋ ነው ብልህ፣ ከተማ ውስጥ ነው መንገድ ዳር ነው ብልህ አትመልስም። እንደዛ ማለት እኮ ነው የጠየቀኝ ጥያቄ።
አትመልስም ሻንቆ።
ይህንን አምነህ ለመቀበል ዝግጁ ነው? 500,000 የማግኘት እድል ነበረ። Still percent ኡ ግን የማግኘት percent ኡ 0.00000 ነበር። ለምን ጥያቄ was ለምሳሌ አፋር ከአፋር ስንት ኪሎ ሜትር አይነት ጥያቄ ነው። እዛም ብትደርስ ቤት ድረስ ሊገባ ይችላል። የቤት
አይደለ? ራቹ ግን ራቹ እሱ የጠየቀኝ ጥያቄ ማለት ነው ፎንተኒና ስል ፎንተኒና okay፣ ፎንተኒና ማለት ኮምቦልቻ ስትሄድ ማለት ነው። እዛ ሰፈር ትሄዳለህ። እንዴት መሰለ አስመራ ውስጥ መንደፈራ የሚባል ሰፈር አለ። ልክ እንደ ፒያሳ ይሄ የአራዳዎች መሰብሰቢያ አይነት ነገር ነው። ፎንተኒና እንደዛ ነው። እና የሆነ እንደ ጀላቲ እንደ በረዶ ምናምን አይደል? እዛ ሄደ ለዛ ነው ያወቀው። ፓፓዬ ምናምን በበረዶ በምናምን አድርጎ እዛ እንደ ትበላለህ።
ኧረ ሻንቆ ሄዶ አይደለም በ comment ነግረው።
ኧረ አውቀዋለሁ
በእውነት አይደለም፣ በእውነት።
ሻንቆ ከወሰን ወጥቶ አያውቅም።
No, እሱ ነው ያለ ራሴ ያለው።
ኧረ እኔ አውቀዋለሁ እንዴ። ናሁን ፎንቲ የሚለው እኮ በሱ ነው ራሱ።
ኧረ ዝም በል። እዛ ነው እንዴ ሀገር?
ኧረ አይደለም። ብዙ ጊዜ እዛ ከሄድኩ በኋላ ብዙ ጊዜ ስለሱ ፎንተኒና
እንትን ስለሆነ ነው። ፎንተኒና ይኸውልህ ፓርክ ነው፣ እንደ ፓርክ ይሄ አሁን እንደ ይሄ ምን ፓርክ አዲስ አበባ ውስጥ ፓርክ እንደ መናፈሻ ነገር አለ አይደል? ይሄ ሐምሌ 19 ምናምን እንደዛ ነው ፎንተኒና። እና ሄዶ ናሆም ፎንተኒና እዛ በልቷል። አየህ ከሰው ጋር ሄዷል ማለት ነው። ፓርክ ነው እንግዲህ አስበው፣ ቦታው ፓርክ ነው።
አዎ ሄጃለሁ። እና ፊራ እስከ game ብንጫወት ጥሩ ነበር። በቃ ምንም የለንም።
የባህልም የለንም።
ኧረ የተጠየቅነውማ በቃ ሎተሪ በለው ማስተዛዘኛ ነው።
ነበረ ነበር።
ቢራ ግን by the way አይ ብትሄድባቸውም በጣም አሪፍ ነው።
ለዛ ነው ማለቴ እንትን እላለሁ፣ ግን ኩፖን እልክላችኋለሁ ለአዲስ ዓመት የት ይሻላችኋል ቁርጥ የምትበሉበት?
ዘገየ።
ዘገየ።
ማን ሁሌ እንዳበሏቸው ነው።
ኩፖኑ ምንድን ነው?
ኩፖን ማለት ፍቅሬ ስካፑኛ ነው ምናምን አለ አይደል? የሆነ አለ የሆነ app ኩፖን እልክላችኋለሁ። እዛ ሄዶ 4 ኪሎ 5 ኪሎ ምናምን ቁርጥ መብላት ማለት ነው።
ችግር የለውም።
ኩፖኑ ምንድን ነው? ምንድን ብር ነው?
ፍራይዴይስ ምን እንደሚሉ ንገር።
ይኸውልህ ዝም ብለህ ሄደህ ትችላለህ።
ማስደረግ ይቻላል እያሉ ነው።
ኮንስፓኛ ምረጡ እናንተ ስጋ ቤት የትኛው ነው አሪፍ?
ዘገየ።
ዘገየ አራጅ።
እንዴ ሻንቆ ደቡብ አፍሪካ አይደለም?
ይባላል።
ቆይ እስቲ አንዴ ይጨርስ። እሺ።
አንተ እኮ አታፍርም። ስጋውን በልቼ ልመለስ ብለህ ትመጣለህ።
እሺ ፊራ ንገረን።
ዘገየ የሚባል ካለ
ለአቤል ይላል።
የሆነ ሰው ስልክ ላይ እንትኑ ልክላችኋለሁ። ስልካችሁ ላይ ይመጣላችኋል ኩፖን ማለት ነው። እዛ 4 ኪሎ የሚሆን 5 ኪሎ እስከምጠግቡ ድረስ በልታችሁ እንትኑ already ሬስቶራንቱ ተከፍሏል ነው የሚልህ።
ፊራ ፍራይዴይስ እንደዚህ ውጭ ወጥቶ ምናምን ሲበሉ ለብቻቸው አይበሉም፣ ሰፈር ይዘው ይገባሉ።
ማለት
Takeaway ያደርጋሉ።
25 ስለሆነ
2 ኪሎ ለሰባት ጋበዝከን፣ በቃ አሁን power አለ።
እንዴ ምን ነው ሶስት ላርገው ስል በቃኝ አላላችሁም እንዴ?
ምንድን ነው 2 ኪሎ ለሰባት ይበቃል እንዴ? 2 ኪሎ?
አይ አራት አንተ እናትን 2 ኪሎ ነው።
ምን 2 ኪሎ? 3 ኪሎ ነው።
3 ኪሎ ነው። 3 ኪሎ።
የምን 3 ኪሎ?
እኔ አራት ላርገው ስል እምቢ አሉ።
ከዛ አነሳቸው ብሎ ሩብ ከረሜላ ጨመረበት። ከዛ ሩብ ከረሜላ።
ከዛም ደግሞ ራሳቸው ከፈሉ ስንወጣ።
ፊራዬ እናመሰግናለን። እንዴ እናመሰግናለን አትሉትም እንዴ?
ኧረ
Thank you.
ፊራዬ አባት።
አልያዛችሁ በቃ። እና እንትን ይሄ ምንድን ነው ያልከው? ዘገየ ነው ያልከው?
አዎ።
በቃ ዘገየ የሚለው ካለ ፈልጌ ወይ ናሆም ጋር ወይ ደግሞ ራቹ ጋር ወይ ከሶስታችሁ አንዳችሁ ጋር ልካለው። ስንት ኪሎ ነው የምትፈልጉት?
አይ
Most probably Fridays 15 ወደ ሰፈር ይዘው ቢሄዱ፣ Fridays 15 ወደ ሰፈር ይዘው ቢሄዱ እዛው አምስት ብንበላ ከዛ ደግሞ ብቻችንን አንበላም።
እንኳን
እዛው ቤት ውስጥ ምናምን ያለውን ሰው ምናምን።
እኔ እኮ ኢትዮጵያ አይደለም ያለሁት።
የት ነህ?
ደቡብ አፍሪካ።
የምርህን ነው?
ስደት ላይ ነኝ በደሞ።
እና እኔ የት ልብላ?
ስደት ላይ ነኝ። ይከፋኛል። በቃ እኔ በሬውን ልረድ ሊል እኮ ነው ፊራ። መቶ ምናምን ሺህ ብር ስደት ላይ ነኝ።
እስካሁን
ቋንቋው ስደት ላይ ሆኖ ሰው ሀገር።
እዚህ ጥሬ
ቅድም እኮ እየተከራከረው ነበር እኮ ፊራን፣ ስንት ነው ወጪው ምናምን ብሎ እኮ እየጠየቀው ነበረ። ናሆሚ በሂሳብ ሊያወራረድ እኮ ነው ከኛ ጋር።
Okay።
ችግር የለም። እነሱ ከበሉ ይበቃል። ፊራ ችግር የለም። ለራሴ ላክለት።
እኔ ስደት ላይ ነኝ። እዚህ ከመጣሁ
ፎቶ ይልኩልኛል እነሱ።
ቻፓቲ ሰለቸው ልጁ።
ትቆያለህ እዛ?
አይ ከበዓል በኋላ ምናምን ነው።
እንዴ ከበዓል በኋላ እያልክ ፋሲካም አለፈ ገናም አለፈ።
እግዚአብሔር ከአንተ ጋር ይሁን።
ኧረ እሱ አይወጣም። በቃ ቤት ነው። ከቤት ሶቆጥራ ነው። ከሶቆጥራ ቤት ነው። ሶቆጥራ እንዲህ አለ የሚጸልይበት።
Okay።
አይደል ሻንቆ?
አይ አሪፍ ነው። አይ ራስን የጠበቅ እንትን በል። እግዚአብሔር ከአንተ ጋር ይሁን። እሺ ናኦሚ በርታ። በጣም ነው ያዝናናችሁኝ ሁላችሁም። እግዚአብሔር ይባርካችሁ። ምሳውን ደግሞ ወይ ለራችሁ ወይ ለፍራይዴ I think የራችሁ ስልክ አለኝ፣ link ኡን ወደዛ ልካለሁ። ካልሆነ ደግሞ ስንት ብር ነው የሚሆነው ስጋው? 20,000 ብር ምናምን።
ኧረ አንድ 50።
50,000።
ኧረ አይደርስም ይለኛል።
ስንት ነው? 15?
ሻንቆ 450 ሺህ።
አይ በቃ እንደዛ።
አይ ይበቃል።
ስንት ነው?
ፊራ 10 ምናምን ይበቃል።
በቃ
10 በቃ 10። ነገ ጠዋት ለራቹ 10,000 ብር ይላክለታል። ዘና ብላችሁ ብሉ። ለምን እና በተረፈ ደግሞ ሀገራችንን እንወቅ ነው የአሁኑ ጥያቄ። 500,000 ብር ነው ያመለጠው። አስበው።
አይ በሌላ ቀን ችግር የለም።
ሻንቆ አሁን እርግጠኛ ሆኜ ልንገርህ ጎግል ላይ ሀገር ነው ይሸማል።
እና እኔ እንትና ምን እንዳለ ታውቃለህ? ራችሁ ያሳቀኝ ሆሚን ጠየቅኩት። የእናቴ የአባቴ ምናምን ሀገር እኮ ነው ሲል እዛው የእናቱና የአባቱ ሀገር፣ የአባቱ አምቦ ነው አስበው፣ የእናቱ ሀገር ማለት ነው። ሆሚ የሚባለው ከተማ ከሻምቡ ወደ ፊንጫ የሚባል ከተማ ስትሄድ መሀል ላይ ያለች ነች። ለዛውም center ነው። ወደ ከፊንጫ
እኔ እኮ እርግጠኛ ነኝ 13 ሰው ነው የሚኖርባት።
አይደለም፣ አይደለም።
ፊራ እንዲህ ነው በቃ እየጠየቀን እኮ ጉዳይ።
አይደለም፣ አይደለም፣ አይደለም። 13 አይደለም።
ሀያ ስድስት ናቸው ፊራ።
በደንብ መካከለኛ የገጠር ከተማ ነው። ሆቴል ምናምን እኮ አለው።
ሆሚ።
አዎ። ቂልጡ ካራ የት ነው ያለው አንተ? ታዲያ
እዚህ እኮ ሆሚ የሚባል ክለብ አለ።
ክለብ ነው የሚያውቀው።
ትገባለህ እንዴ ታች?
አይ ጓደኞቼ ይገባሉ እነሱ ሲያወሩ እንዴ እኔ ምነው ሌላ ባር ነው እንዴ?
ክለብ አለ አላለም።
የእሱ እንትን ምናልባት በእሱ ስም ተሰይሞ እኮ መስሎኝ ነው። እኔ ሆሚ እኮ እዚህ ክለቡን ሳየው እንግሊዘኛው መስሎኝ ነበር።
አይደለም፣ እንደዛ አየህ፣ የዛ አካባቢ ሰው ነው የከፈተው ማለት ነው። ቂልጡ ካራ የት ነው ራችዬ?
የዛ አካባቢ ግን የዛ አካባቢ ሰው እንዲህ ማለት ገጠር ነው አላልክም?
ቂልጡ ካራ ለጠቅላላ እውቀት ለጠቅላላ እውቀት እንዴ ቢሆንም ብር አላቸው። ለጠቅላላ እውቀት ቂልጡ ካራ የት ነው ያለው?
ቂልጡ ካራ ጊምቢ።
ጊምቢ አይደለም፣
አዎ።
አይደለም።
ወለጋ፣ ሊጣ ወለጋ አውቃለሁ። ቂልጡ ካራ ሲባል ሰምቻለሁ።
ከምን አልፎሽ? እሺ።
አይዜ ይደውሉልኝና hello hello ራቹ ቂልጡ ካራራ ሲብልቢላ አድናቂ ኬት ነው ይሉኛል።
እኮ ቂልጡ ካራ ማለት ከነጆ ቀጥሎ ያለው ከተማ ነው።
አዎ።
ወይ ደግሞ ከመንዲ ነጆ መካከል ያለ ነው።
መንዲና ነጆ ማለት አዎ።
እሺ፣ ቂልጡ ካራን ዋወያ ቢጃሬን ታውቀዋለህ?
ዋወያ ቢጃሬ እኮ ወደ ሲናሻ ምናምን ነው።
ናሁም የጠየቁት ጥያቄ እንዴት እንደሆነ ታውቃለህ?
ከተማውን ጠራውለትና እዛው ከተማ ጋር ያለው ደግሞ ባለሀብት ነው የጠራውለት።
አይ፣ እንደዚህ እኮ ነው። ቤት ድረስ እኮ እየጠየቀ ነው።
ይኸውልህ በተረት አለው፣ ዋውያ ቢጃሬ ይሰጠጋ መነጃሬ ተብሎ ይዘፈንለታል። የቡና ነጋዴ ነው።
ሀብታም ከመሆኑ የተነሳ እኮ ነው። ይህን ታሪክ አውቃለሁ። በመጀመሪያ እሱ ነው የድንጋይ ቤት የሰራው፣ ግንብ ቤት።
አዎ።
ሀብታም ከመሆኑ የተነሳ ከዛ ዋወያ ቢጃሬ ይሰጠጋጣ መነጃሬ እያለ ተረፈ።
አለ በህይወት?
አዎ፣ አርጅቷል።
ግን ፊራ ትንሽ ካሲያስከኛየው።
ልጆቹ አሉ። ልጆቹ አሉ።
ልጆቹ እያዩን ይሆን?
ያ ያለው አዎ፣ እንትን ነው። እነዚህ የቡና ነጋዴ ነው። በጣም የታወቀ የቡና ነጋዴ ነው። በጣም ባለሀብት ነው። ለምሳሌ ነጆ በማን ነው የሚጠራው? እንደራችሁ አንድ ባለሀብት አለ ነጆ ውስጥ የሚኖር።
ነጆ ውስጥ የሚኖር ባለሀብት።
ልጁ አቡሽ ይባላል።
ይህን አውቃለሁ፣ ሰምቻለሁ።
ልጁን ሁሉ ነገርኩት። ይኸውልህ ልጁ አቡሽ ይባላል።
የነጆ ባለሀብት።
ካቻማሊዎች ምናምን ነበሩት። ሆቴል አለው።
አዳሙ ነው እንዴ?
Comment ላይ ንገሩት።
ማሞ ወልዴ እያሉ ነው።
ኧረ ማሞ ወልዴ አርቲስት ነው፣ አልሰደነም።
ኧረ ሯጭ ነው ራች እንዴ ማሞ ዋቀያ።
ዋቆያ። እነዚህ ማለት የሚታወቁ የቡና